ፕሮቴስታንት ዓለም ላይ ከመጣሁም ትንሽ ቆየት ብያለሁ እና ትምህርቶችን ከመስማቴ የተነሳ ብዙ ነገሮችን በዛ በኦርቶዶክስ ቤተክርስቲያን በነበረኝ ጊዜ በደንብ ማር ነበር ልጅ እያለሁ አስታውሳለሁ። ክርስትና ሁላ ተነስቻለሁ። እናቴ ቤተሰቦች ጠቅላላ ኦርቶዶክስ ነበሩ። ግን በመሀል ላይ እናቴ ወደ ፕሮቴስታንት እምነት መጣችና አሁን ደግሞ በደንብ ትምህርቶችን ከመስማት የተነሳ ያሉት ድሬዳዋ ነው። ወደ ኦርቶዶክስ ቤተክርስቲያን መመለስ ፈልጋለሁ እና ማድረግ ያለብኝን ነገር ስለማላውቅ።
Okay ኪያ ዘጥብሰቷን ትንሿ።
ነው የምመጣው። ልብ እቤት መጣት መጣም ቆንጆ ሚስት ተብለሃል።
አረ ሄሉ ምን እኔ እኮ አይ መቼስ ይሁን እሺ ይሁን ብለን እናልፈዋለን። ምንድነው ገበያ የምትዘጊው? የምን ቆንጆ ሚስት መተዋል። እሺ ስቀልድ ኪ
የምታወራውን መተንበይ ይቻላል።
Moderator
ኖሮ ማስገቢያ እኔ መራው ቤት እንትላለች።
እኔ ራሴ እዚህ ያለው እንዴ ምንም ነብይ አያስፈልገኝም።
የራሴ ና እሺ ኪ ምንም ከማለት በፊት ማለት ነው። ይመስገን አምላክ ማለት ነው።
እሺ።
ለቲቱ ባለፈው የሰጠናትን ያው ምልክቱ ቀርቷል። Actually ምልክቱ ቀርቷል። ያው ምንም ነገር የለውም፣ ግን ምልክቱ አለ። ስለዛ ምረጪ። የአንቺም ሰጥሽ ከሆነ የቲቱን አነሳዋለሁ። የቲቱን ላንሳውና ልስጥሽ።
የቲቱ እኮ ምንም አታደርግበትም፣ ምልክቱ ብቻ ነው ያለው።
ስለዛ የቲቱን ላንሳውና ላንቺ ልስጥሽ።
አነሳው አላነሳው እኮ ምንም ጥቅም የለውም። አኬው።
እኩስ ምልክቱንም ቢሆን አንስቼ ለአንቺ ልስጥሽ። አይ ሲጀመር ባይዜ አንቺ እኮ ምልክቱን ብቻ ቢሆን ችግር የለውም።
አይ አኬ ግን
ታጋጫችሁ የለም።
ቆይ እስኪ አንተ የእውነት የዚህ ቤት moderator ኦች ማለት ነው አኬ ስራ እየሰሩ አይደለም። በጣም ብዙ ተሳዳቢ ያለ ከስር እና እኔ በቃ ወይ mute ማድረጊያውን እንኳን ስጠኝ። እኔ እንደ እስራኤል ወታደር ነው የምቀስፍልህ።
አያሳስብም። ዮኒ ነበር ያለው።
ልባቸው ተሰብሮ ወደ ክርስትና እንዲመጡ እኮ ነው የምንምራቸው።
የዮኒ ይነሳለት የለ እንዲ አሁን ለአንቺ ይሰጥሻል፣ ችግር የለም።
ፓፓ ፓፓ አደራ።
ለምን ለምን Mute አርጎ block አርጎ አይሰሙም። በእውነት።
Moderator
አይ አደራ አኬ እኔ እንዳታነሳው መቤቴ።
የሆነ ዝም በል አንተ ዮኒ፣ ስንቴ ነው የጠየኩህ?
አይ ባለፈው ነግሬ የለ እንዴ? ለምን እሺ 600 ሰው ይዘህ እንዳትገኝ።
እንዳለ እንትን ብላቸው አስወጥታቸው።
አላስወጣም አኬ፣ እኔ የሚሳደበውን ብቻ ነው በእውነት የማጸደው። ሊያውም በቃ የሆነ የማይረባ ነገር የሚናገረውን እንጂ ታውቀኛለህ፣ ያው management ላይ
ነፃነት እዚህ ቤት የሚጽፈው እሱም ሊሰየፍ ነው በቃ።
እንዴት ነበረ?
አኬ።
ወይ?
ይቅርታ።
አንድ ቁጥር ጽፌልሃለሁ።
Comment
አይ እዚሁ ጋር አገኘኝ።
ክርስቲያን መሆን የምትፈልግን መስከር የምትፈልግ እያለችን አስገቧት እያሉ ነው። እናታች user ስሟ user ነው መሰለኝ account ኡ፣ አስገቧት ታች አለች።
Okay እስቲ እኔ ኪ በጣም ምርጥ ሰው ናት። By the way እዚህ ጋር ትንሿ ታውቋታላችሁ። ትንሿ by the way restriction ኑ ጠፍቶልናል። ትንሿ ያው እስልምና ላይ ምናምን የምትሰራት ነች። ያው ታውቋታላችሁ። Of course እዚህ የምትገቡ ሰዎች ትንሿን የማታውቋት ኑሩም በጣም ከእስልምና ላይ በጣም የተወደደች እህት፣ በጣም ከምወዳቸው እህቶች አንዷ እሷ ናት። አንድ አለች ደግሞ ግንብ ፊት ማማ የምትባል በጣም ደስ የሚሉ እህቶች በጣም።
አመሰግናለሁ በጣም thank you።
ምንም አይደል።
ቆይ ልፍታቸው 15 block ያሳየኛል አሁን።
ዝም በል ዮናስ። የምር እኔ block አላደርግም አኬ ጌታን እኔ mute ነው የማደርገው።
በማድረግ ጀመር።
የማይረባ ነገር የሚጽፉ ልጆችን ነው mute የማደርገው አኬ እና block አላደርግም። Don't worry, okay።
እሺ፣ ግን አይ አዎ ችግር የለም። አይ እኔ ታደርጊያለሽ ብዬ አላስብም። ዮኒም ብዙ ጊዜ የሚያልፋቸው እንደዚህ ነው። ለዛ ነው ማለት mute ካደረጋችሁ ራሱ ስታደርጉ በጣም በቃ ይሄ ለተመልካቹም በጣም ጥሩ ያልሆነ አይነት ነገር ሲሆን ምናምን እንጂ አሁን ዝም ብሎ የሚቃረኑ ምናምን ቢሆን ምንም ችግር የለም።
አዎ አይ
በጣም መጥፎ የሆነ ምናምን ሲሆን ብቻ mute ብቻ አድርጉ። ይከታተል ዝም ብሎ ሳይጽፍ።
አዎ ቅድም የነበረው ነገር እንደዛ ነው። ለዛ ነው okay ከስር ሆኜ mute ማድረጊያ ስለ የነበረው እና ሰው ደግሞ attention ኑ እንዳለ ወደዛ ነው የሚሄደው። ለዛ ብዬ ነው።
እሺ ምንም ችግር አሁን ቤሊ በለጠ ኡስታዛኪ እነ ትንሿን አዋራችሁ ብሏል። አሁን ይሄ ችግር የለውም። በጣም ካላወቀው በስተቀር አታድርጉት። እንዲህ ስላለ ብቻ ማለት ነው። እሺ።
እኛ የማናውቀውን ነገር ስለኛ እነሱ የሚያውቁት ነገር
የትም የለም እኮ ትንሽ ወይ user የሚል አጣሁኝ። ባይዚ guest ላይ የለም፣ የለም።
User የሚል ስም ያለሽ ልጅ ላኪ ያላችሁ
ወይም አንድ ቁጥርን ጻፊ አስገባሻለሁ። እሺ ብዙ ሰዎች እየጻፉ ነውና እንዴ ለቅቅ ሲያደርገው አየህ ሰው መብዛት ጀመረ። የሚገርም ነው።
ሰላም።
ሰላም፣ እግዚአብሔር ይመስገን።
እንዴት ናችሁ?
ይመስገን አምላክ።
ሰላም።
ይመስገን አምላክ። እንደምን አሉ?
እግዚአብሔር ይመስገን። ደህና። ስሜ መስከረም እባላለሁ። እንትኑ ላይ ያለው ግን user እንትን ይላልና ቀይሯለሁ።
እሺ።
እና okay ብዙ ጊዜ ማለት ነው ትምህርቶችን ዩቲዩብ ላይም እሰማቸዋለሁ፣ ደግሞ ቲክቶክ ላይም ከስር ሆኜ ሁሌ live እንደተከታተልኩ ነው። ፕሮቴስታንት አማኝ ነኝ። ከዚህ በፊት ያው ልጅ ልጅ እያለሁ 7 ዓመት እስከ 10 ዓመት በኦርቶዶክስ ቤተክርስቲያን ውስጥ ነበርኩ። ቤተሰቦቼ ናቸው ሲቀይሩ በዛን ጊዜ በእነሱ ቁጥጥር ስር ስለነበርኩኝ ወደ ፕሮቴስታንት ዓለም መጣው። እና እዚህ ያው ቆይቻለሁ። ግን ፕሮቴስታንት ዓለም ላይ ከመጣሁም ትንሽ ቆየት ብያለሁ እና ትምህርቶችን ከመስማቴ የተነሳ ብዙ ነገሮችን በዛ በኦርቶዶክስ ቤተክርስቲያን በነበረኝ ጊዜ በደንብ ማር ነበር ልጅ እያለሁ አስታውሳለሁ። ክርስትና ሁላ ተነስቻለሁ። እናቴ ቤተሰቦች ጠቅላላ ኦርቶዶክስ ነበሩ። ግን በመሀል ላይ እናቴ ወደ ፕሮቴስታንት እምነት መጣችና አሁን ደግሞ በደንብ ትምህርቶችን ከመስማት የተነሳ ያሉት ድሬዳዋ ነው። ወደ ኦርቶዶክስ ቤተክርስቲያን መመለስ ፈልጋለሁ እና ማድረግ ያለብኝን ነገር ስለማላውቅ።
Okay፣ ወደ ክርስትና ለመምጣት ማድረግ ያለብሽ
ይሰማል አይደል?
አዎ ይሰማል። አንድ መጽሐፍ ነው ልል አልችልም። ያው እንግዲህ የክርስትና ትምህርትን እንግዲህ መሰረታዊ የሆነውን ነገር በዛ መልኩ በሚሰጥበት መልኩ ለመቀበል ሞክሪ። ማለት የሚሰጥሽ የተወሰነ መሰረታዊ የክርስትና ትምህርት ከዚህ በፊት በኦርቶዶክስ ክርስቲያን ውስጥ ከተጠመቅሽ ንስሐ ገብተሽ ብትሆን ክርስቲያን ይችላል እና እንደዛ ነው። አንዳቸውን ማግኘት ትችላለሽ ወይ አንዳቸው ያገኙሽና ያገናኙናል፣ ከኛ ጋር ያገናኙሻል ወይ በውስጥ ጽፍልሽ ይሆናል።
ይቆራረጣል። Okay።
በውስጥ ማውራት የምትፈልጊ ከሆነ መሰረታዊ ክርስትና ትምህርት እንዲሰጥሽ ድሬዳዋ ያለ ሰው ጋር እንግዲህ አንቺ እዛ ሰው ታውቂ ይሆናል። የማታውቂ ከሆነም ልናገናኝሽ እንችላለን። እና ምንድነው መሰረታዊ ክርስትና ትምህርት እንሰጥሽና በውስጥ then ንስሐ ገብተሽ ትመለሻለሽ ማለት ነው። በንስሐ ከዚህ ቀደም በኦርቶዶክስ ክርስቲያን ውስጥ ተጠምቀሽ ከነበረ ልጅ እያለሽ።
ተጠምቀሻል?
አዎ ተጠምቄያለሁ።
በቃ በፊት ልጅ እያለሽ ከተጠመቅሽ በቃ ንስሐ ገብቶ ብቻ መጨመር ነው፣ አለቀ። ከዛ የክርስትና ትምህርት ግን ማወቅ አለብሽ፣ መሰረታዊ የሆኑትን ብቻ ማለት ነው። መሰረታዊ የሆኑትን።
እሺ።
እሺ እህቴዋ፣ እሺ ኪዩ ወይ ትንሿ አንዳችሁ ከቻላችሁ ወይ አሮን ወይ እኔም አይኔም።
እኔ እወዳለሁ፣ እኔ እወዳለሁ። ሰላም ደር፣ thank you።
ሌላ ነገር ነው ሊያወራሽ የፈለገው እሱ።
አይ አንዳችሁ አውራትና በውስጥ አቀብሉኝና ቴሌግራም ላይ እንትን እላለሁ።
አሁን እሺ ብዬ ጽፌላት ነበር ግን ዝግ ነው። Follow መልሽ እና አመጣታለሁ።
እሺ ከላይ አንዳችሁ በቃ እሺ።
Follow መልሽ እህታችን፣ follow መልሽ።
እሺ።
Follow መልሽላቸው። እግዚአብሔር ከአንቺ ጋር ይሁን። አይዞሽ፣ በርቺ። ጥያቄ ሲኖርሽ ደግሞ ወንድሞች እኛም አለን። በርቺ።
እሺ።
ኤክሶን እና ጥያቄህን አኬን ጠይቅ። ኤክሶ ካለ ጥያቄ ጠይቀ ነበር ቅድምና አስገባና ይጠይቅ።
እሺ። አይደለም። እሺ እና okay ቄደር ብላኛለች። ያው የቄደር ጥምቀት እሱ የንስሐ ጥምቀት ነው። የንስሐ ጥምቀት ነው። በቃ ንስሐ ማለት ነው። እሱም ልክ እንደ ጥምቀት ያለ እነዛ አሁን በአብ ወወልድ ወመንፈስ ቅዱስ የምንጠመቀው ጥምቀት አለ አይደል? የአንዲቷ ጥምቀት ልክ እንደሱ አይደለም። የቄደር ጥምቀት በአብ ወወልድ ወመንፈስ ቅዱስ የምንጠመቀው ጥምቀት እሷ አንዲቷ ጥምቀት ናት። ሚስጥር ናት። ሚስጥር ናት ማለት የእግዚአብሔርን ጸጋ የምንቀበልባት ነው። በሚታየው በዛ በጥምቀቱ ነገር ውስጥ የእግዚአብሔርን ጸጋ፣ የማይታየውን የእግዚአብሔርን ጸጋ የምንቀበልበት ነው። ቄደር ላይ እንደዛ አይደለም። ቄደር የንስሐ ጥምቀት ነው። ግን አዎ ያስፈልጋል። ያው እንግዲህ የቄደር ጥምቀት የሚያስፈልገው እስከማውቀው ለእንደዚህ አይነት ጊዜ ነው። ወደ ሌላ ቤተ እምነት ሄደው ሲመለሱ ከ church ሙሉ በሙሉ ወጥተው ስለነበረ ያንን በሚያስታውስ መልኩ ሆኖ የንስሐ ጥምቀት ይሰጣል። ከዚህ ውጭ የቄደር ጥምቀት የሚያስፈልገው ምን ያላቅም እና እንደዛ ነው። እሺ እናንተ ሰዎች እንደዛ ነው። እንጨርስ መሰለኛ guys።
1007 ሰው መጣ እኮ፣ ምንድን ነው የምንጨርሰው?
Okay እንቀጥል ትንሽ።
እንቀጥል ወይም ደግሞ እንዳሁኑ ከፕሮቴስታንት ወደ ክርስትና የመጣ ታሪክ ያስተምራል የሚል ሰው ካለ ለሌሎቹ ወይ እንደዛ ማድረግ ነው።
እስቲ ኤክሶ መጥቷል መሰለኝ።
ጨረሳችሁ? ሰላም ነው፣ እንዴት ናችሁ?
ሰላም ለአንተ ይሁን bro፣ እንደምን አለ?
አሜን፣ እግዚአብሔር ይመስገን፣ ሁሉ አማን።
አሜን፣ ይመስገን አምላክ አለን።
So እንግዲህ ይሄ ጥያቄ ያው ሙስሊሞች ከሚጠይቁት ጋር የተያያዘ ነው እና ያው አሁን አብ፣ ወልድ፣ መንፈስ ቅዱስ በአካል ሶስት እንደሆኑ የተገለጡበትም መንገድ አለ እና ግን when it comes to መለኮት ጋር ይሄ divine nature የሚለው ጋር እንትን ስንል can we say መለኮት በአብ ዘንድ ነው ያለው? እንዴት ነው እሱኛው እንደ nature either understand መረዳት ያለብን መንገድ እንዴት ነው ከተረዳኸኝ?
እስቲ የተወሰነ ግልጽ አድርጎ እስኪ የመጨረሻውን ወይስ ብለህ ምን ማለት እንችላለን?
መለኮት በአብ ዘንድ ያለ ነው ብለን መለኮት ያው
መለኮት በአብ ዘንድ
ምናምን ስለሌለ ማለት ነው።
Okay፣ መለኮት በአብ ዘንድ ሲባል ከአብ ጋር እንደማለት።
Because ያው መለኮት ሁሉም ቦታ ስላለ ግን as a source፣ እንደ source አብ ጋር ማድረግ እንችላለን ነው ወይስ እንዴት ነው?
አይ ሲጀመር ባህሪው ነው የእርሱም። መለኮት የሚባል የሆነ ቁስ ነገር ኖሮ ሁሉም ቦታ ያካለለ፣ እንደ ንፋስም በለው ሁሉም ቦታ ካሉት ከዛ በኋላ ያው ሁሉም ቦታ ስላለ አብ ደግሞ የሆነ ቦታ ይኖርና ከዛ እሱ ጋርም አለ፣ ወልድ የሆነ ቦታ ላይ ይኖርና ከዛ ወልድ ጋር እንደዛ አይደለም። መለኮት ባህሪ፣ መለኮት ስንል ባህሪን እያልን እኮ ነው።
Okay፣ ወይ ደግሞ መለከ የሚለው አገዛዝን የሚያሳይ ነው፣ ገዢነቱን ማለት ነው። የእግዚአብሔርን ገዢነቱን። So መለኮት የእግዚአብሔርን ባህሪ የሚያሳይ ነው። ስለዚህ የራሱን የአብን ባህሪ የሚያሳይ እንጂ ራሱን ችሎ መለኮት የሆነ ቦታ ላይ መለኮት ስንል ነጥለን ከአካሉ ማለት ነው። እንደዛ አይደለም። ግን እነዛ አካላት ግን ምንድነው አብ መለኮት አለው፣ ወልድም መለኮት አለው፣ መንፈስ ቅዱስም መለኮት አለው ሲባል ያ የአምላክነት ባህሪ አብም አለው፣ ወልድም አለው፣ መንፈስ ቅዱስም አለው ነው። ያ የአብ አብ ጋር ያለው ያ ባህሪ ወይም ያ ባህሪ ማለት ነው። እንደዚህ አይነት ቃላትን ስንጠቀም የወልድም ነው የመንፈስ ቅዱስም ነው፣ የተለየ የለም ነው እንጂ መለኮት ራሱን ችሎ ልክ እንደ ንፋስ ያለ ሆኖ የሆነ ሁሉም ቦታ ይገኝና ከዛን የሆነ አካል ላይ ደግሞ እንደዛ አይደለም፣ እንደዛ አይደለም። ይህ ባህሪ ነው። በቃ አለቀ። መለኮትን ሁልጊዜ ማለት የሆነ እንዳልኩ ገዢነትን የሚያሳይ ሊሆን ይችላል። ግን Godhead ካልን እንደ ባህሪ ካየ ነው ባህሪ ባህሪ nature ነው። እንደ ባህሪ nature የአብ ምንነቱ ነው እንጂ የአብም የወልድም የመንፈስ ቅዱስም አንድ ምንነት ነው። መለኮት የአብ የወልድ የመንፈስ ቅዱስ ምንነታቸው እንጂ መለኮት የሆነ ቦታ ላይ እንደዛ አይደለም።
Yeah, thank you፣ በጣም thank you።
እሺ። እሺ። ሌላ ጥያቄ ያለው ሰው አለ? መሰረታዊ የክርስትና ትምህርት ላይ፣ ሃይማኖት ላይ ጥያቄ ያለው ሰው አለ? መሰረታዊ የክርስትና ትምህርት ወይም ሃይማኖት ላይ። Okay ግዕዝት። እሺ፣ ሰላም እርሱ ይሁን።
Okay፣ ሰላም ነው።
ይመስገን አምላክ።
ልጠይቅ ነበረ ዮሐንስ 1:1 ላይ።
እሺ።
እኔ ልክፈት?
ምን አልሽኝ? እኔ ምን ልበል?
እኔ ልክፈት?
ምን ነው የምትከፍቺው?
መጽሐፍ ቅዱስ።
አዎ ክፈቺ።
ዮሐንስ 1:1 ላይ ነው የምታስረዳኝ።
እሺ እህት አለ ክፈቺ።
እሺ፣ ዮሐንስ 1:1 ላይ እንትን በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ምናምን የሚለው እዛ ጋር ልታስረዳኝ ነበረ።
እሺ okay። ዝም ብዬ ጥቅሱን ላብራራልሽ ነው ወይስ የምትጠይቂኝ ነገር አለ እዛ ጥቅሱ ላይ? Okay፣ ዝም ብዬ
እዛ ጋር ልታብራራልኝ።
አዎ I see። እሺ አንዴ አጠፋሁት comment ኡን። Okay፣ በመጀመሪያ ቃል ነበረ ይላል። ቃል በመጀመሪያ ነበረ ነው። በመጀመሪያ ቃል ነበረ ሲል ስለምን እያወራ ነው? ልክ ዘፍጥረት ምዕራፍ 1 ቁጥር 1 ላይ ለምሳሌ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል አይደል? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ዮሐንስ ወንጌል ምዕራፍ 1 ላይ ስትመጪ ደግሞ በመጀመሪያ ቃል ነበረ፣ የተፈጠረ አይደለም፣ የነበረ ነው ወይም የሆነ አይደለም። ልክ ዮሐንስ ወንጌል እዛው ምዕራፍ 1 ቁጥር 3 ላይ ዝቅ 3 ላይ ሁሉ በእርሱ ሆነ ይላል አይደለ? ሁሉ በእርሱ ሆነ ማለት ተፈጠረ ማለት ነው። ካለመኖር ወደ መኖር መጣ ማለት ነው። አንዴ mute አድርጊያትና መሀል መሀል የሚገባ ድምፅ ስላለ thank you፣ እግዚአብሔር ያክብርልኝ። ሁሉ በእርሱ ሆነ ሲል ሁሉ በእርሱ ተፈጠረ እንደማለት ነው። ካለመኖር ወደ መኖር መጣ ሁሉም ማለት ነው። ሆነ የሚል ቃል ይነገራል ለፍጥረት ሲነገር ተመልከት። ሁሉ በእርሱ ሆነ። ስለዛ ፍጥረት ሁሉ ለፍጥረት ሲነገር ሆነ የሚል ቃል አለ። ስለ ቃል ሲነገር ግን በመጀመሪያ ቃል ሆነ ሳይሆን በመጀመሪያ ቃል ነበረ። ስለዛ ቃል ካለመኖር ወደ መኖር የመጣ አይደለም። በመጀመሪያ ቃል ሆነ ሳይሆን በመጀመሪያ ቃል ነበረ። ቃልም በእግዚአብሔር ዘንድ ነበረ። አሁን okay፣ ቃል ያ ከመጀመሪያ የነበረው ቃል ደግሞ ከአብ ጋር የነበረ ነው፣ ወይም በእግዚአብሔር ዘንድ የነበረ ነው። የተነጣጠለ አይደለም። በእግዚአብሔር ዘንድ የነበረ፣ ከእግዚአብሔር ጋር የነበረ ነው። ከእግዚአብሔር ጋር የሆነ ሰዓት ላይ አይደለም የሆነው። Okay፣ ከእግዚአብሔር ጋር የሆነ ሰዓት ላይ የሆነ ሳይሆን ከራሱ ከአብ የሚገኝ ስለሆነ ቃል ከዘላለሙም ከአብ ጋር ነበረ። ስለዚህ ቃልም በእግዚአብሔር ዘንድ ሆነ ሳይሆን ቃልም በእግዚአብሔር ዘንድ ነበረ ከዘላለሙ። Okay፣ ቃልም እግዚአብሔር ነበረ ይላል። ቀጠል አድርጎ ደግሞ okay፣ ቃል እግዚአብሔር ሆነ አይልም። ሆነ ቢል ኖሮ አስቀድሞ እግዚአብሔር አልነበረም፣ የሆነ ሰዓት ላይ ሆነ ያስብላል። ልክ ቃልም ስጋ ሆነ ሲል ቃል አስቀድሞ ስጋ አልነበረም፣ ግን ስጋ ሆነ አይደል? እግዚአብሔርነት ላይ ግን ቃልም እግዚአብሔር ሆነ ቢል የሆነ ሰዓት ላይ እግዚአብሔር አልነበረም እና ማለት ከዘላለሙ እግዚአብሔር አልነበረም እና የሆነ ሰዓት ላይ እግዚአብሔር ሆነ ያስብላል። እና እንደዛ ሳይሆን ግን ቃልም እግዚአብሔር ነበረ።
ቃልም እግዚአብሔር ነበረ። ቃል በእግዚአብሔር ዘንድ ነበረ ብሎ ነበረ። ስለ አብ ሲናገር ነው አብን ነው እግዚአብሔር ያለው እና ከዛም ስለ ቃል ሲናገር ቃልም ሌላ እግዚአብሔር ነበር አላለም። Okay፣ ቃልም ሌላ አምላክ ነበር አላለም። በቃ ቀጥታ literally ቃልም እግዚአብሔር ነበረ ያለው፣ ቃልም አምላክ ነበረ ወይም እግዚአብሔር ነበረ። ስለዚህ ከአብ የተለየ ሌላ እግዚአብሔር አይደለም። በእግዚአብሔርነት ከአብ ጋር አንድ እግዚአብሔር ነው። ከአካል አንጻር ሲናገር ግን ከአብ ጋር ነበረ ወይም በእግዚአብሔር ዘንድ ነበረ ተብሎ ተነገረለት እና የቃልን ዘላለማዊነት፣ ኢፍጡርነት፣ ያለመፈጠሩን እና እግዚአብሔርነቱን አምላክነቱን የሚያሳይ ነው። እንግዲህ ቁጥር አንድን ብቻ ነገር ካልሽኝ ይሄ ነው እንግዲህ። እሱን ያው more ደግሞ ቁጥር 3 ደግሞ ያብራራዋል። ሁሉ በእርሱ ሆነ ይለዋል፣ በቃል ማለት ነው። ከሆኖም አንዳች እንኳን ያለ እርሱ የሆነ የለም፣ ከተፈጠረውም አንድ እንኳን ያለ ቃል የተፈጠረ የለም። የተፈጠረው ነገር ሁሉ በቃል ነው የተፈጠረው ይልና ስለ ቃል ዝም ብለን እንደዚህ ቀለል ያለ ነገር እንዳንይዝ እንኳን ቀጠል አድርጎ ሕይወት በእርሱ ነበር ይችላል። በማን? በቃል። ሕይወት ያለው ቃል፣ ሕይወትም የዓለም ብርሃን ነበረች ይላል እና እንዲህ ብሎ ከነገረን በኋላ ዮሐንስን ያመጣዋል እዛው ጋር ምን ብሎ ስለ ብርሃን ሊመሰክር ስለ መጣ ይላል ዮሐንስን ስለማን? ስለ ቃል። ነገር ግን እሱ ራሱ ብርሃን አይደለም ያለ፣ እውነተኛው ብርሃንስ ወደ ዓለም ይመጣ ዘንድ ያለው ነው። በዓለም ነበር፣ ዓለሙም አላወቀውም። ዓለሙም በእርሱ ሆነ ይላል። ማንን? ቃል። እና ስለ እርሱ ሊመሰክር መጣ። ይኸው እኔ ስለ እርሱ መሰከርኩ እያለ ዮሐንስ በሌሎች ክፍሎች ላይ ደግሞ ሲናገር ያለ እና እንደዛ ነው እህታችን ሪች ሪች።
እሺ አኬዋ፣ እንደዛ ሳይሆን ቃል በቃል አሁን እጠይቅህና በመጀመሪያ ቃል ነበረ ይላል አይደለ? ቃል ነበረ። ቃል የተባለው እዚህ ጋር ኢየሱስ ነው።
Of course፣ ቃልም ስጋ ሆነ በእኛም አደረ፣ ጸጋና እውነትም የተመላ ነው፣ አንድ ልጅም ከአባቱ ዘንድ እንዳለ ያለውን ክብሩን አየን ስለሚል ቃል የተባለው ጌታችን ነው። ግን ስጋ ከመሆኑ በፊት ማለት ነው እንደ ቃልነቱ።
እዚህ ጋር ቃል የተባለ ኢየሱስ ከሆነ ቃልም በእግዚአብሔር ዘንድ ነበረ ይላል። እግዚአብሔር የተባለው እዚህ ጋር ማን ነው?
አብ። አንድ ልጅም ከአባቱ ዘንድ እንዳለ ያለውን ክብሩን ተመለከተ ይላል እዛው ቁጥር 14 ላይ። አንደኛው ዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ደግሞ ከአብ ዘንድ የነበረውን ለእኛም የተገለጠውን እንነግራችኋለን ስላለ ከአብ ዘንድ የነበረውን ስለሚል እግዚአብሔር የተባለው አብ ነው። አብን እግዚአብሔር ብለን እንጠራዋለን፣ ወልድንም እግዚአብሔር ብለን እንጠራዋለን። ግን ሁለት እግዚአብሔር ሳይሆን አንድ እግዚአብሔር። እሺ ቀጥል።
እሺ፣ ያንን ቃል ደግሞ ይላል ቀጥሎ፣ ያንን ቃል ደግሞ ይላል እግዚአብሔር ነበረ ይላል ራሱ። ስለዚህ በዚህ ጥቅስ መሰረት ኢየሱስ ራሱ እግዚአብሔር ነው፣ ራሱ አብ ነው።
አንዴ እሺ፣ ኢየሱስ ራሱ እግዚአብሔር ነው። Yes። ኢየሱስ ራሱ አብ ነው አይደለም? ከምን አንጻር አብ እግዚአብሔር ነው? አዎ። ወልድም እግዚአብሔር ነው? አዎ። ለምን? መለኮት የአብም የወልድም መለኮት አንድ መለኮት ስለሆነ ወይም የአብም የወልድም ባህሪ አንድ ባህሪ ስለሆነ። ለምሳሌ ሪቾ ከጎንሽ ያለው ኤክሶ ነው አይደለ? ወይም ከላይሽ ያለችው ትንሿ ነች። ትንሿን ታውቂያት ይሆናል ምናልባት እስልምና ላይ ስለምትሰራ ካወቅሻት እንጃ። አንቺ ከትንሿ በታች ነሽ በል። ትንሿ ምንድን ነች? ሰው ነች አይደለችም?
ሰው ናት። አይ፣ እኔ እኮ አሁን እግዚአብሔር መጠሪያ ብቻ ሳይሆን እዚህ ጋር እኔ አብ የለም፣ አይ አብ አይታየኝም። ሂዶ ሂዶ በመጀመሪያ ቃል ነበር ይላልና በኢየሱስ ጀምሮ ኢየሱስ ላይ ነው ያለቀው።
ሪቾ ያኔ ላሳይሽ ነው።
እሺ።
ትንሿ ሰው ናት አይደለችም?
አዎ፣ ሰው ናት።
እሺ ሪቾ ያው ከትንሿ ጋር ስለሆነ አሁን የተቀመጥሽው ሪቾ ከትንሿ ጋር ናት ወይም ደግሞ ከትንሿ ጋር ነበረች ብዬ ብናገር፣ okay sorry ይቅርታ፣ ትንሿ ሰው ስለሆነች ሪቾ ከሰው ጋር ናት ብዬ መናገር ይችላሉ። ትንሿ ሰው ስለሆነች።
ድገምልኝ።
ሪቾ ከሰው ጋር ናት ወይም ከእሷ ከትንሿ ጋር ስለሆነች፣ ትንሿ ደግሞ ሰው ስለሆነች ማለት ነው። ሪቾ ከሰው ጋር ናት ብዬ መናገር ይችላሉ።
ሁለቱ ያስኬዳል። ከትንሿ ጋር ናት ብትልም ከሰው ጋር ናት ብትልም ያስኬዳል።
እሺ አሁን ያዥ በደንብ አድርጋችሁ እናንተም ይሁን አንቺም ሪቾ ከሰው ጋር ናት፣ ሪቾ ራሷ ደግሞ ሰው ናት ብዬ ብናገር ሪቾ ሰው ናት ስላልኩኝ እንግዲህ ትንሿን ሰው በሚል ቃል ገልጫት የለም። ሪቾ ሰው ናት ስለ ሪቾ ትንሿ ናት እያልኩኝ ነው።
አይ አላልክም፣ እንደዚህ ከሆነ አላልክም።
አዎ ልክ እንደዚህ ሁሉ አሁን ቃልም በእግዚአብሔር ዘንድ ነበረ ሲል አብን እግዚአብሔር ብሎ ጠራው። እግዚአብሔር ስለሆነ በባህሪ ቃል እግዚአብሔር ስለሆነ ቃልም በእግዚአብሔር ዘንድ ነበር አለና ቃልም እግዚአብሔር ነበር አለ። ቃልም አብም በባህሪ አንድ ስለሆኑ እግዚአብሔርነት አምላክነት ስላለ ልክ አሁን በአንቺና በትንሿ እንዳሳየሁሽ ማለት ነው።
ትክክል ነህ አኬዋ። እዚህ ጋር ግን ስላሴ ያፈርሰዋል። በስላሴ ትምህርት ኢየሱስ አብ መሆን አይችልም፣ አብ ደግሞ ወልድ መሆን አይችልም። ስለዚህ እዚህ ጋር በመጀመሪያ ቃል ነበረ ሲል ኢየሱስ ኢየሱስ ነበረ። ኢየሱስ ደግሞ በእግዚአብሔር ዘንድ ነበረ፣ በአብ ዘንድ ነበረ። ያንን ቃል ያንን ኢየሱስ የተባለ ራሱ እግዚአብሔር ነው ይላል። አብ ነው ማለት ነው።
አይ፣ አብ ነው ማለት አይደለም። አሁን እኮ ቅድም መልሼልሽ ነበር ሪቾ፣ ግን ስትጠይቂኝ በተቻለሽ አቅም I know ሙስሊም ነሽ እንግዲህ እህቴ፣ ሙስሊም ብትሆኚም አሁን የእኛ እምነት ኢየሱስ አምላክ አለመሆኑ ማለት አምላክ መሆኑን ማለት ባትቀበዩም ራሱ መጽሐፍ ቅዱሱ ግን የኔ መጽሐፍ ነው። የኔን መጽሐፍ አንቺ አይደለሽ የምታብራሪው አይደል ሪቾ? የኔን የማብራሪው የኔን መጽሐፍ፣ እኔም ደግሞ ራሴ እንደ ግሌ ሳይሆን ቤተክርስቲያን ውስጥ በመጣው ልክ ነው የምናብራረው። ግን ይህንን ስልሽ ግን በጣም በቀላሉ ደግሞ ላስረዳሽ ነው። ምንን at least እንደው ለመስማት ሞክሪና በቃ እንደው መጽሐፍ ቅዱሱ ተበርዟል ስለምትሉን ቢያንስ እንደው በዛ እንኳን እንደው ብታልፉት ይሻላል እንጂ በጣም ግልጽ ስለሆነ ምን ብዬሽ ነበር አሁን ሪቾ? ቃል በእግዚአብሔር ዘንድ ነበረ ብሎ ደግሞ ቃልንም እግዚአብሔር ከተባለ እግዚአብሔር የተባለው እግዚአብሔር አብ ከሆነ እንግዲያውስ ቃልንም አብ እያላችሁ ነው አይደለም አልኩኝ። በምን መልኩ አሰብሽ? በምሳሌ ከትንሿ ጋር ነሽ አንቺ፣ ትንሿ ሰው ናት። ሪቾ ከሰው ጋር ናት ብል ለምሳሌ በሰው ዘንድ ናት፣ ትንሿ ሰው ስለሆነች ሪቾ ከሰው ጋር ናት ብዬ ብናገር ሪቾ ራሷም ደግሞ ሰው ናት ብል ሪቾ ትንሿ ናት እያልኩኝ አይደለም። ምንድነው አንቺም ሰው ነሽ፣ ትንሿም ሰው ናት። ግን በአካል ስለምትለያዩ በአካል ላይ አንቺን ትንሿ ናት እያልኩኝ ግን መስጠት አልችልም። ሁለታችሁን ግን ሁለታችሁን በሚገልጣችሁ በዛ በባህሪ ግን ሁለታችሁን ልጠራችሁ እችላለሁ፣ ሰው ሰው እያልኩኝ እና እንደዛ ነው። ሪቾ አሮን እንዴት እንዳልተረዳችሁ አላውቅም።
አይ፣ እቺ ቃል እኔ በነገራችን ደጋግሜ ጠይቄያታለሁ፣ መረዳት አልቻልኩኝም። በቃ እስቲ አንድምታ ምናምን ካለ አነባለሁ ማለት ነው። አኪ አመሰግናለሁ።
እሺ ሪቾ፣ ጌታ ደግሞ ይግለጥልሽ፣ በነገር ሁሉ ይርዳሽ። እናንተ ግን ገብቷችኋል። ኤክሶ ወይም ትንሿ ምናምን የተናገርኩት ነገር ሀሳቡን አግኝታችሁታል አይደል? በምሳሌ የሰጠሁትን።
አዎ፣ እኔ በደንብ ተመችቶኝ ነው ሁላ ምሳሌው። አመሰግናለሁ።
Thank you።
ለመረዳት እኔ እንዴት እንደሚከብዳቸው ነው እኔ ግራ የሚገባኝ።
መጀመሪያ እኮ አዎ ትክክል ብላኝ፣ ከዛን ግን ያው እንዲመለስ ፈልጎ አይገባ ይመስለኛል። የሆነ እንደው ባይመለስልን ብለው መሰለኝ የሚገቡት አንዳንድ ሰዎች። ግን ጌታ አናቅም፣ የሰውን intention አናቅም። እና ሪቹ የቴ ጌታ ከአንቺ ጋር ይሁን፣ በነገር ሁሉ ይርዳሽ። ልበ ንጹሐንን ይላል ጌታችን ኢየሱስም፣ ልባቸው ንጹሕ የሆኑ እነርሱ እግዚአብሔርን ያዩታል ይላል። ብፁዓን ናቸው እግዚአብሔርን ያዩታልና ይላል። እና ልብሽ ጥሩ ከሆነ እግዚአብሔርን እንደምታዩ አምናለሁ። ጌታ ከአንቺ ጋር። እሺ። Okay። ዮኒ።
ባብ።
እና ምን አልከኝ? ነገ ሰኞ ነው፣ ስራ የለም እንዴ?
ስራማ አለ።
እና አተኛም እንዴ? ወይስ እዚሁ ጋር ከአለቃ ጋር ልትገናኙ?
ስንት ሰዓት ሆነ? 5 10 ጉዳይ ነው። 5 ጉዳይ ነው።
10 ጉዳይ 5 ጉዳይ።
እየመሸ ሲሄድ ሰው እየጨመረ ነው የሚሄደው።
እንዴ አስጨነቁኝ እኮ፣ እንዳልወጣ እያደረጉኝ ነው እነዚህ ሰዎች። Text የት ነው የላከው ወዳጄ? ማን ነው? ቃሉ ባናና፣ ቃሉ ባናና አለ። የት ነው text የላከው? ራት ያበላ ነው ታዲያ ልንቀጥል አይደል እንዴ ይሉኛል። እሺ፣ ኦ ሄሎ ከፈትሽ ደስታ አንዴ።
የፕሮቴስታንቶች አስተምህሮ እንግዲህ በክርስቲያን ስም ነው ያላችሁት። በማን? በክርስቶስ ስም። አሁን ሁላችሁ የአንዱ የክርስቶስን ቃል ነው የምትቀበሉላችሁም አይደለም። ግማሹ ጥምቀት
No, no, no፣ ቆይ፣ መካነ ኢየሱስ የምታምነውን፣ ሙሉ ወንጌል የምታምነውን፣ ሁሉም ኢትዮጵያ ውስጥ ያሉ ወንጌላውያን በሙሉ church የሚባል ነገር ባየህበት ሁሉ እያንዳንዱ የሚያምኑትን ትምህርት ማወቅ ከፈለግ እያንዳንዱ ነገር ላይ ማለት ነው፣ ስላሴ ላይ፣ ነገረ ክርስቶስ ላይ፣ ነገር መላእክትን ቢሆን፣ Mariology ላይ ቢሆን፣ ነገረ ድነት፣ every single ትምህርት ላይ መካነ ኢየሱስን፣ ሙሉ ወንጌልን፣ ቃለ ሕይወትን ሁሉንም አንድ ያደረገውን ትምህርት፣ ወጥ ትምህርት ማወቅ ማግኘት ከፈለግ already ቁጭ ብሏል። ዓለም ሁሉ እንዲያየው ማለት ነው። የኢትዮጵያ ወንጌላውያን አማኞች okay ህብረት council ብለህ ጎግል አድርግና website ኡ ላይ የመተዳደሪያ ደንብ ተብሎ ይሄን እናምናለን ተብሎ ቁጭ ተደርገዋል በስነ ስርዓት።
ማን ነው ያለው? እስኪ ማን ነው?
አሁንም ምርጫ ሁለት ነው ወይ እምነት አንቀጽ ምናምን የሚለው መተው ነው።
አይ እምነት አንቀጽ ከተባለ አሁን ለምሳሌ ብዙ ጊዜ የሚያወራ ሰባት አዕማድ ምናምን ይላል። እኛ አንዳንዶቹ ከሰባቱ አራቱን አይቀበሉም ብለን ነው ምናምን በዝርዝር ጠልቆ ስላልተነጋገርን ነው፣ በሽፍንፍን ሾላ በድፍኑ ስለሆነ ነው እንጂ ተቀበሉ እናውቃለን።
አንደኛው የሰው ሁለንተና ነው።
አንደኛው የክርስቶስ ማንነት ነው።
ክርስቶስ ማንነት
ሞቱ ጋር የተገናኘው ነው። ሁለተኛው ሰው አምላክ ነው፣ ሰው መንፈስ ነው። ሌላው ያው የእምነት ቃል እንቅስቃሴ የሚባለው የብልጽግና ወንጌል ነው። የብልጽግና ሳይሆን እኔ ደግሞ የስግብግብነት ወንጌል ብዬ ነው እሱ። ምክንያቱም ብልጽግና እኔ ወንጌል ሰውን
ግልጽ ነው። ፍጥጥ ብዬ ነው የማወራው እንደዚህ።
የወንጌል አማኞች ጠቅላላ አንድ አይደላችሁም፣ ተለያይታችኋል፣ ልዩነት አለው ምናምን የምትሉት ዝም ብሎ ውሸት ነው፣ የሚዋሽብን ውሸት ነው። Okay፣ ዝም ብሎ ጠላት የሚያስወራው ውሸት ነው።
ምን አይነት ሰውዬ ነው? ዞር ይውጣ እባክህ። እዛ ደግሞ ሰው ነው ብዬ ተሱ እነጋገራለሁ። አንዴ መጥረጊያ፣ አንዴ እዛ ቆሻሻ ወንበር። መንግስት ነው አስቀምጦ ያስቀመጠኝ። እኔ እዚህ እኔ የማውቀው ነገር የለም ስለ ቦታም ስለ ቤትም። መንግስት ነው አስቀምጦ ያስቀመጠኝ እኔ።
በጣም በቃ ይህ ወንድም እኮ በጌታ ስም በጣም አሪፍ የሚሆነ ሰውዬ ሊጭራሽ አሁን ይሄ በጣም ልዩነት የለንም የሚዋሽብን ነው ብሎ መምጣቱ እኔ ፕሮቴስታንቶች እኔ አሁን የተወሰነ ነገሮችን ማለት የሚያጠኑ ሳይሆን ፕሮቴስታንቲዝም ላይ ልምዱ ያላቸው ሰዎች ሰው በጣም ነው by the way ለነሱ በጣም የሚያናድድ ሊሆን ይችላል። ለምን መሰላችሁ? የልዩነት የለንም ባሉ ቁጥር እነሱን ያስመታቸዋል። ይኸው ልዩነታቸውን ልዩነት የለንም ካልክማ እንግዲያውስ ይኸው እያልን ስለምናሳይ በፕሮቴስታንት ውስጥ አዎ ልዩነት አለ የሚለውን በግልጽ ነው የሚናገሩት ብዙዎቹ። እና ይሄ ወንድም በቃ ምናሉ አሁን አኩቻ ነው እያላችሁ የነበራችሁት አይ እናንተ የተመታችሁ ሰዎች okay፣ ማን ነው ያለው? በጣም በቃ ይሉ
ጫለ ሰውዬው አለ።
አሬ እሱን አሳየን አንዴ። እንዲህ እኔ የዛን ጊዜ ካየሁት በኋላ ምንድን ነው ከአይናችን ላይ ጠፋ። እኔ እኮ ደግሞ እንቅስቃሴው አንሾፏ መንፈስ ቅዱስ ደግሞ ለእያንዳንዱ ነው። እኔ በቃ facial expression ኑ የእጁ ምናምን በቃ አጣጣሉ በጌታ የትም በቃ
አይሁዳዊ ራፐር ነው የሚመስለው። አይሁዳዊ ራፐር ነው የሚመስለው። የይሁዲ ልብስ ለብሶ አልነበረ? እሱን ለብሶ ግን አኬ አንዳንድ ሰዎች እንዲሁ ያው እኛ ይገባናል፣ ግን እንዲሁ ስንታዘባቸው ከዛ መንደር ድነናል፣ እየዳንን ነው፣ እንድናለን የሚለውን ሀሳብ አባ ገብረ ኪዳን የጀመሩት አሉ። ምን ትላቸዋለህ?
እነሱ ይመቻችሁ። ጭራሽ አባ ገብረ ኪዳን የጀመሩት ማለት ጀመሩ።
አዎ ምን ይቻላል ግን ዘንድሮ
ኧረ የማይሉን ነገር የለም። በዚህ አይነት ድነናል፣ እየዳንን ነው፣ እንድናለን የሚለው በቃ የጳውሎስ ትምህርት ነው። የጌታችን ኢየሱስ ክርስቶስ ትምህርት ነው። አለቀ። ጌታችን ኢየሱስ ከሰጠው ትምህርት ውስጥ አንዱ ይሄ ነው። Systematic በሆነ መልኩ ከዛ ውስጥ ክርስቶስ ካስተማራቸው ውስጥ ማውጣት እንችላለን። ሐዋርያቱ ደግሞ ጳውሎስ ደግሞ ከጌታ የተቀበልኩትን ነገርኳችሁ ስላለ ቀጥታ የጳውሎስን ንግግር እንደ ጌታ ንግግር አድርገን ማየት እንችላለን። ከዛ በኋላ ግን አንዳንድ ፕሮቴስታንቶች ሲጀመር እንደዛ ያምናሉ። አንዳንድ ፕሮቴስታንቶች አዎ እየድነናል፣ እየዳንን ነው፣ እንድናለን ብለው ያምናሉ። አሁን እዚህ ሚዲያ ላይ ያለ ፕሮቴስታንት አሁን ሚዲያ ላይ ያለ ብቻ አይደለም፣ actually ምድር ላይ ያለው አብዛኛው በቃ እንደዚህ ነገር ብዙም ስለማያውቅ ለዛ ነው እንጂ ከጳውሎስ ጋር ሆነን ጸጋው በእምነት አድኗችኋል ሲል ይኸው ድነናል እንላለን። የራሳችሁን መዳን ፈጽሙ ሲል ደግሞ መዳናችን እንፈጽማለን ወይም እንድናለን እየዳንን ነው ብለን እንናገራለን። ዘንድ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይገለጥላቸዋል ሲል ዕብራውያን ምዕራፍ 9 ቁጥር 28 ላይ ማለት ነው። ያድናቸው ዘንድ ለሚጠባበቁት ነው የሚለው። ስለዛ ያድነን ዘንድ ደግሞ እንጠባበቃለን እና እንድናለን ደግሞ ብለን እንናገራለን። ስለዛ ድነናል፣ መዳናችንን እንፈጽማለን፣ እንድናለን። ያ እውነት እኮ ነው። እና ቤቴ Guest ኡ በእህቶች ተጥለቀለቀ። እሺ።
ካለን ጥያቄ ያላቸው ሙስሊሞች ካሉ ቀለል ቀለል ያለ እነሱ ቢስተናገዱ ሰዓት ካለ።
የለ፣ እሺ፣ አለ የለም መሰለኝ።
ጥያቄ ያለው ሙስሊም ካለ አንድ ቁጥር የጻፍ፣ ሙስሊም ብቻ፣ ክርስቲያኖች አንዴ እንዲያስገባ እንዲለያቸው። ጥያቄ ያለው ሙስሊም።
ትንሿ አንቺ መቀደር አትችይም እያሉ ነው መሰለኝ ሰዎቹ የሚገባ።
አሁን ሄደው ነው መሰለኝ። ተዋቸው። እንትናን እናስገባት ልዋም የሚለው።
እሺ።
አዲስ ነው ከእስልምና የመጣችው።
Oh, nice።
አለ።
ቤት አለ ነበር። እስቲ አንድን ጻፊልኝ እስቲ የቲዋ ወይም guest ላይ ካለች መጀመሪያ ላይ እስቲ guest ላይ አዎ አለች። ከታች እነ ሄኖኪ፣ ሉሲ፣ ዶክተር ስምሪ ሁላችሁንም በጣም እንግዲህ ይቅርታ guest ላይ አነዘ ክርስቶስ እና ሌሎቻችሁም ያው በቅርበት ስለማላቅ ነው። እናንተና ሌሎቻችሁም ሁላችሁም እነ ኬቢ ሌሎቻችሁም sorry በጣም ይቅርታ። ይመስገን አምላክ። ሰላም ላንቺ ሁኔታችን።
ይሰማል?
ይሰማል። አዎ።
የሆነ ያልገባኝ ነገር አለና እንድታስረዳኝ ነበር። ማቴዎስ 12 18 እስከ 21 ያለው ትንሽ ግራ ስለገባኝ።
ማቴዎስ 12 ላይ
18 እስከ 21 ያለው ማለት ነው።
እሺ፣ ከቁጥር ስንት? ማቴዎስ 12
18 እስከ 21።
Okay፣ አንዴ እሺ፣ እንደዚህ ይላል ከቁጥር 15 ጀምሮ። ኢየሱስም አውቆ ከዚያ ፈቀቅ አለ። ኢየሱስም አውቆ ከዚያ ፈቀቅ አለ። ብዙ ሰዎችም ተከተሉት፣ ሁሉንም ፈወሳቸው፣ እንዳይገልጡትም አዘዛቸው፣ በነቢዩ በኢሳያስ የተባለው ይፈጸም ዘንድ እንዲህ ሲል። እሺ፣ በደንብ ስሙ። በነቢዩ በኢሳያስ የተነገረው ነገር ይፈጸም ዘንድ እንዲህ ሲል ምን አለ? እነሆ የመረጥኩት ብላቴናዬ፣ ነፍሴ ደስ የተሰኘችበት ወዳጄ፣ መንፈሴን በእርሱ ላይ አኖራለሁ፣ ፍርድንም ለአሕዛብ ያወራል። አይከራከርም፣ አይጮህምም፣ ድምፁንም በአደባባይ የሚሰማ የለም። ፍርድን ድል ለመንሳት እስኪያወጣ የተቀጠቀጠን ሸምበቆ እንኳን አይሰብርም፣ የሚጤስን የጧፍ ክርም አያጠፋም። አሕዛብም በስሙ ተስፋ ያደርጋሉ በማለት ትንቢተ ኢሳያስ ምዕራፍ 42 ላይ የተቀመጠውን ይናገራል። ሰው ስለ ጌታችን ኢየሱስ የተነገረ ነገር ነበር። ምንድነው? ጌታችን እንግዲህ አሁን ተአምርን ያደርጋል። ከዛ በኋላ ግን ድብቅ ያለ ነው። ጌታችን ኢየሱስ ዝግ ያለ ነው፣ ዝም ያለ ነው። ዝም ያለ ነው ማለት እንደዚሁ ዝም ብሎ ብቻ እንደዚህ የሚጮህ አይነት አይደለም። እና ሰው የሚጤስን ጧፍ እንኳን አያጠፋም አለና ሰው ምንድን ነው በአጭሩ አስቀድሞ በነቢያት ስለ ክርስቶስ የተነገረው ይፈጸም ዘንድ የሆነ ነው። ባጭሩ ሀሳቡ እንደዛ ነው። ጌታችን ኢየሱስ ምን ያሮ ነው ምኑ ነው ያልገባሽ ነገር? Exactly የትኛውን part ላብራራልሽ ወይስ ጠቅለል ማለት ይሄ ባሪያዬ ወይም ብላቴናዬ የሚለው?
እሱ ላይ ማለት ነው ለኢየሱስ ነው ወይስ ብዬ ትንሽ ግራ ስለተጋባው ነው። እና አመሰግናለሁ ማለት ነው።
ኢየሱስ ነው። ብላቴናዬ ባሪያዬ የሚል ቃል አለ። ኢየሱስ ነው።
ለምን ባሪያ ያለው ከተባለ በአጭሩ የባሪያን መልክ ደግሞ ይዟል። ቃልም ስጋ ሆነ ሲል ስጋ የባሪያ መልክ ነው። ያን የባሪያ መልክ ደግሞ የያዘ ልክ ፊልጵስዩስ ምዕራፍ 2 ላይ እንደሚናገረው እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት ወይም መቀማት እንደሚገባ ነገር ሳይቆጥር ምን አደረገ? የባሪያን መልክ ያዘ። የባሪያን መልክ ይዟል። የአብርሃምን ዘር ያዘ እንጂ የመላእክትን ዘር አልያዘም ይላል። ሰው የአብርሃምን ዘር ይዟል። የአብርሃምን ዘር ስለያዘ ወይም የባሪያን መልክ ስለያዘ ጌታችን ኢየሱስ ባሪያ ተብሎ እንኳን ተጠራ። በጣም የሚያስደንቅ እና ይሄ ትህትናውን የሚያሳይ ነው። ከትህትናው የተነሳ እንዲህ ያለ ነገር ተነገረለት ነው ለጌታችን። ይሄ ያው ለኢየሱስ ነው፣ of course ግልጽ ነው። ራሱ ወንጌላዊም በኢየሱስ እንዲህ ተብሎ እንደተነገረ ብሎ ለኢየሱስ ነው የጠቀሰለት። ተግባብተን ይሁን ሏሜ? ኦ ወጣች ለካ፣ ወጣለች ለካ። እሺ ምንድነው ባሪያዬ ይላል ባጭሩ። እሺ አሁንም ትንሽ ነገር በለበት። ባሪያዬ ይላል ኢየሱስ የአብ ባሪያ ነው ወይ? ቃል እንደመሆኑ ምንም ባርነት የለም በቃል ላይ፣ በቃ አለቀ። ባሪያ አይደለም። ከአብ ጋር አንድ አምላክ ነው። ግልጽ ነው። የአንድ አምላክ የሆነው ቃል ግን በመጀመሪያ የነበረ ነው። እንግዲህ ተመልከቱ፣ ያልተፈጠረ ነው። ቅድም ስናነብ እንደነበር ነው። በእግዚአብሔር ዘንድ የነበረ ነው። ከዘላለሙም ከእግዚአብሔር ጋር የነበረ ነው። ራሱ ቃል ደግሞ እግዚአብሔር የነበረ ነው። የሆነ ሳይሆን የነበረ ማለት የሆነ ሰዓት ላይ የሆነ ሳይሆን ከዘላለሙም እግዚአብሔር የነበረ ነው። ስለዚህ እርሱ ራሱ አምላክ ነው ቃል። ግን ይህ ዘላለማዊ የሆነው አምላክ፣ እውነተኛው አምላክ ቃል ግን ስለ ሁላችን መዳን መጥቶ ስጋን ደግሞ ያዘ። በሞት ላይ ስልጣን ያለውን በሞት ድል ለመንሳት ዕብራውያን ምዕራፍ 2 ላይ እንደሚናገረው እርሱ ራሱ ደግሞ በስጋና በደም ተካፈለ፣ ወንድሞቹ በስጋና በደም እንደሚካፈሉት እና የእኛን ስጋና ደም ያዘ። የእኛን ስጋን ሲይዝ ደግሞ ራሱን ዝቅ አድርጎ መጥቷል እና ራሱን ዝቅ አድርጎ ሲመጣ ጌታችን ኢየሱስ በምን ደረጃ ነው? የባሪያን መልክ እንኳን እስኪይዝ እኛን ማለት ልክ አሁን እንዳልኳችሁ ነው። ፊልጵስዩስ ላይ ባይዜ ምዕራፍ 2 ቁጥር 6 ላይ በእግዚአብሔር መልክ ሲኖር ሳለ ብሎ ነው የጀመረው። በማን መልክ? ሁለት መልኮች አሉ። የእግዚአብሔር መልክ፣ የባሪያ መልክ። በእግዚአብሔር መልክ ሲኖር ሳለ ስላለ የባሪያ መልክ ጭራሽ አልነበረውም ከዘላለሙ። ሰው በእግዚአብሔር መልክ ይኖር የነበረ ነው። ኃያል አምላክ ነው። ኃያል አምላክ ግን ፍቅር ሳበውና የእኛን አይነት ስጋን ግን እንዲይዝ አደረገው። አያችሁ። እና በዚህ ምክንያት የባሪያን መልክ ያዘ ተባለ። የባሪያን መልክ ያዘ እና አምላኬ ብሎ እንኳን ተናገረ። የሚያስደንቅ ነው። እና እርሱም ደግሞ ባሪያዬ የሚል ቃልም ደግሞ ሲነገርለት ታየ። እና ሰው ከዛ አንጻር ነው ባጭሩ ያን ሀሳብ አረ ነው።
እናመሰግናለን አኬ። ምናልባት ፔትራ ነው እንደዛ ነው የሚል ስሙ መሰለኝ። ቅድም አስገባ እያሉ ነው፣ ማን እንደሆነ አላውቅም፣ ግን አስገባ።
እሺ ፔትራ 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 ፔትራ። እሺ የለም፣ guest ላይ ፔትራ የለም። መላክ ትችላለህ፣ ወይም አንድ ቁጥር እንጻፍልኝ እኔ ይስባለሁ። ፔትራ።
አንድ ቁጥር ጻፍ ወይ comment ላይ።
ያው ጻፈ ጻፈ።
አለም ቆይ አንቺን በኋላ ያብራራዋል። እነሱ ይቅደም።
ስለ
ሶስት ፍቃድ አለ። ያ ማለት አካል ሶስት ነው ካልን ሶስት ፍቃድ አለ እያልኩ ነው። Okay።
እጅግ በጣም ውበቱ ይታያል።
መንፈስ ቅዱስ ደግሞ ውበት ይሰጠዋል ነገር።
ስለዚህ ምንድን ነው ሀሳቡ ሲባል መጽሐፍ
አንዴ ትልቁ ላይ አደረኩሽ እኮ ምንድን ነው? እሺ ፔትራ፣ እሺ ቆይ አንዴ ቆይ፣ እሺ ማን ፔትራ፣ ሰላም ለእርሱ ይሁን።
ሰላም ላንተ ይሁን አክሊል፣ እንዴት ናችሁ?
ይመስገን አምላክ።
እግዚአብሔር ይመስገን። ጥያቄ አካላዊ ቃል ክርስቶስ የሆነው መቼ ነው የሚል ነው።
ስጋ ሲሆን።
በሉቃስ ምዕራፍ 2 ቁጥር 11 ላይ ነው። እንደዛ ነው የሚሆነው።
ስጋ የሆነው ማን ነው? ክርስቶስ የሆነው መሲህ የሆነው ስጋ ሲሆን ነው። ያለ ስጋ፣ ስጋ ያለ መሆን ወይም ያለ ስጋ ወይም ያለ ቃልነት ክርስቶስነት መሲህነት የለም። መሲህነት ቅቡነት ነው። ቃልም ስጋ ሆነ በእኛም አደረ ጸጋንና እውነትን የተመላ ነው ሲባል ያኔ መሲህነት ክርስቶስነት አለ። ቃል ስጋ ከመሆኑ በፊት ክርስቶስ አልነበረም። መሲህም ቅቡ ማለት ነው። ቃል በራሱ እንደዚሁ ቅቡ አይደለም። ለምንስ ይቀባል? ግን ስጋ ሆኖ ሲመጣ ግን ከስጋ አንጻር እንዲህ ተብሎ ተነገረለት። ስለዛ ስጋ ሲሆን መሲህነት አለ። እንደዛ።
Okay፣ አመሰግናለሁ። ተመልሶልኛል።
እሺ ጴጥራ። ስለዚህ መሲሁ ንጉስ ነው አይደለ? የሚመጣው መሲህ ከዳዊት ዘር የሚመጣ ንጉስ ነው እና ልክ መልአኩም እንዳስረዳት ማለት ነው እመቤታችንን በአባቱም በዳዊት ዙፋን ለዘላለም ይነግሳል። ለዘላለም መንግስቱ ለመንግስቱ ፍጻሜ የለውም ብሎ እንደተናገረው፣ ስለዛ ከእመቤታችን የተጸነሰው ያ ንጉስ ነው። ለዛ ነው ሰብአ ሰገል መጥተው በፊቱ የተንበረከኩት። የአይሁድ ንጉስ የት አለ ብሎ አይደል የመጡት? መጥተው በፊቱ ተንበረከኩ። እጅ መንሻ የሚሆን ነገርንም አቀረቡ እና ልክ እንደዛ ማለት ነው። እና ያ መሲህነት ክርስቶስ
በተዋህዶ ነው ክርስቶስ የሆነው ማለት ነው።
አዎ።
አዎ፣ ምክንያቱም ዛሬ በዳዊት ከተማ መድኃኒታችን እሱም ክርስቶስም ጌታም የሆነው ተወልዶላችኋል በሚለው መሰረት ነው ክርስቶስ መሆን የቻለው።
ትክክል፣ በተዋህዶ ነው። ትክክል። Nice።
አመሰግናለሁ። Grazie, thank you.
እሺ thank you፣ እግዚአብሔር ያክብርልኝ።
አሜን አሜን።
እሺ ቀጥይ። እሺ ሄሉ የቅድም ሳናያት እኮ አስመለጥሽኝ እንዴ! ኧረ ሌላ ነበር የቅድም።
ያ ማለት አካል ሶስት ነው ካልን ሶስት ፍቃድ አለ እያልኩ ነው። Okay።
እጅግ በጣም ውበቱ ይታያል።
ቅዱስ ደግሞ ውበት ይሰጠዋል ነገር ነው።
ስለዚህ ምንድን ነው ሀሳቡ ሲባል መጽሐፍ ቅዱስ የሁሉ
እኔ በቃ መቼ ነው የማይሰለቸኝ ቪዲዮ ክርስቶስ በጣም በቃ ጌታ ይርዳው በጌታ። በነገራችን ላይ guys ባለፈው ምስላችሁ ነበረ በጣም እነዚህ okay እሺ እነዚህ አሁን እነ ትዝታው ምናምን የሚባሉ ወንድሞች እነ ዘርፊ ማለት ክርስቲያን እያሉ እንግዲህ አገልጋይ ነበሩ እና አሁን ወጥተው ያሉበትን ሁኔታ ስታዩ በጣም አያሳዝናችሁም? አያሳዝኗችሁም? ክርስቶስን በጣም በቃ ከዚህ በፊት ምን ቪዲዮ ሰርቼ ነበር። Even የዘርፌ ላይ በዛ ሁኔታ ውስጥ ሆና ወድቃ ምናምን ነገር በጣም በቃ በጣም ሰው በመናፍስት አሰራር ውስጥ ሙሉ በሙሉ ሲወድቅ በጣም አደገኛ ነው። ወንድማችን ትዝታው በጣም ሲሳደብ ነው የሚውለው። በቃ ምንም የለውም። በቃ ምንም ትምህርት ስለ ክርስቶስ ሲሰብክ እኔ ያለው ነው። መቼ እንግዲህ ይሰብካለን ይላሉ፣ መቼ እንደሚሰብኩ ባይታወቅም እንዲሁ ሲሳደብ ሲሳደብ ይውላል። አሁን actually ሰሚም የለውም መሰለኝ ግን እና በጣም ነው የሚያሳዝኑ። የድሮዋቸውን ሁኔታ ዝም ብዬ ሳስብ በጣም ክርስቶስን በጣም ነው የሚያሳዝኑ። የነበራቸው grace የነበራቸው ያ ሞገስ ራሱ ጥፍት ብሎ የሆነ ዝም ብሎ የመንደር ዝም ብሎ እንደው በቃ ዝም ብሎ የሆነ ኩታር አይነት ነገር እንደዛ ነገር ስሜት ነው ጭር ነው የሚሉት እና ያ ሞገሳቸው ሁሉን የሚጠፋው የሚታጣው እና I wish እኔ እንደው እግዚአብሔር አምላክ እንደው ቢረዳቸው የምር ክርስቶስን እንደው በጣም እግዚአብሔር ረድቷቸው ቢመለሱ እኔ በጣም ስንጸልይ እንደው ዝም ብለን እንደው ብናስባቸው ጥሩ ይመስለኛል። ለእነሱ አሁን እንደዚህ ብትሏቸው ለእነሱ ቀልድ ነው። እናንተ ራሳችሁ ወደ ጴንጤ ነው የሚሏችሁ፣ ግን አያችሁና የሰይጣን አሰራር ስለሚኖር በጣም እንደው ቢጸለይላቸው ምናምን ጥሩ ነው። ድንገት የድሮ መዝሙራቸው ምናምን ከሆነ ቦታ ምናምን ድንገት ከሰማው በጣም የሚያሳዝኑት በጣም ማለት ነው። እና ጌታ ይርዳቸው። የምር በጣም የሚያሳዝኑት ጌታ ይርዳቸው። Guys በቃ በቃ ይብቃን ይብቃን። 5:15 ሆኗል። ሰላም እደሩልኝ ምናምን። ዜድ ሰላም ላንቺ ይሁን። ቲቷችንም አለች ምርጥ ሰው።
ወይ አኬ እንዴት ናችሁ?
አለሁልሽ። አምላክ ሰላም ነው
አለ። እንትን ልጠይቅህ ነበረ። ያው ማትፈልገው ስልጣን ምናምን ካለ ማይፈልግ
ኧረ ጉድ እናንተ ቀስ ኪዬ የለችም። ኪዬ አሁን ካላወረደችሽ እኔ ምን moderator ነቷ እኔ ምንም አይገባኝም በእውነት።
ቀስ በቀስ እየመጣችሁ የማትፈልገው ካለ እያላችሁ መጠየቅ ጀመራችሁ። እሺ፣ በአንድ ቀን ሁለት ሰው መቼስ moderate አላደርግም። ጸባይሽ ታይቶ ከሳምንት በኋላ እሱ ጸባይሽ በጣም ታይቶ ያለሽ ተሳትፎ ክርስትና ላይ
ቃል ብቻ ግባልኝ እንጂ ጭቃ አመትም ጠብቃለሁ። ያው ጸባይን እናንተ እናትሽም ያውቁታል፣ እነ ዮዋም ያውቁታል። ያው የዋህ ታዛዥ ምናምን ሰው ነኝ። ብቻ ይገባኛል።
በቃ ምንም እንዳታስቢ። ጸባይሽን ግን ያው እኛ ማየት አለብን ነው። አሁን እንትና ያውቃል እንትና ያውቃል ብለሽ አሁን በውስጥ እጅ ሳወራቸው ኧረ ምንም በቃ ልጅቷ አስቸጋሪ ናት ሊባል ይችላል። You never know። ስለዛ ትታይና ከአንድ ሳምንት በኋላ ደግሞ እናያለን። ምንም እንዳታስቢ። ወይ ተአምር! የ moderator ፍቅር የትም የሌለው።
ተአምር የምትባል ልጅ ያለች እንዴ guest ላይ?
ሊያት እሺ፣ አንቺ ሴትዮ ጨረስን አልኩኝ እኮ።
አስገቧት አስገቧት ይላሉ። ማን እንደሆነች አላውቅም። ተአምር የሚል ስም ያላት።
እሺ ይፈልጋታል፣ ግን ቤቱን እንዳይጠይቁህ እንጂ አኬ ሌላውስ ችግር የለውም። እሺ።
እኔ ባለቤትነቱን ራስ ስሙን ራሱ በእኔ አዙሮ እንዳትል እንዳይሉኝ ይህን እፈራታለሁ ትንሽ co-owner ልሁን እንዳትል።
የሆነ ቀን ወደዛ ማስረጃ ትጠራለች።
እ
ማስረጃ ጠርታ ይሄን ነገር ኑረስ
ኧረ ይመቻት እንዴ! እኔ ይሄ ቻናል የሁላችንም ነው ማለት ላቆም ነው ራሱ ይሄንን ይዘው እንዳይጠይቁኝ ፈራሁ።
እቺ የምታያት ቪዲዮ ላይ ግን አኬ የሆነች ሀሳብ ብሰጥባት በደንብ መልካም ነው።
Okay። እስቲ አሰሚን እስቲ።
እንጃ ነው የሚለው ማለት ነው። ለማንኛውም ግን ድነታችሁ ወይም ጽድቃችሁ ምን አይልም፣ አይወሰድም። ለምን እንደማይወሰድ አንድ ጥቅስ ብቻ እናንብብ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30።
ነገር ግን የሚመካ የሚመካ በእግዚአብሔር ይመካ
ምን የሚል? የሚመካ በእግዚአብሔር ይመካ
ተብሎ እንደተጻፈው ይሆን ዘንድ
እንደተጻፈልን ይሆን ዘንድ ከማን ዘንድ?
ከእግዚአብሔር ዘንድ ከእግዚአብሔር ዘንድ
ከእግዚአብሔር ዘንድ፣ ከኛ ዘንድ።
እግዚአብሔር አንዴ በሕይወት መዝገብ ስምህን ከጻፈ እግዚአብሔር እጁ ላይ ላጲስ የለውም። በቃ አንዴም ተጽፈሃል፣ አንዴም ለዘላለም ድነሃል። ኃጢአት ብትሰራ ምንም ብታደርግ ሽልማት ነው እንጂ የሚቀርብህ ምንም ድነትህን አታጣም የሚል አይነት አስተሳሰብ አለ። ግን እዚህ ጋር ምን ይላል? ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳንዶች እንዳይኖር ምን ሁኑ? ተጠንቀቁ፣ ጥንቃቄ አድርጉ።
የዳነ አማኝ አይጠፋም። የዘላለም ሕይወት ዋስትና በኢየሱስ መቀመጥ ተረጋግጧል። አንተም አርፈህ ተቀመጥ።
አሁን ግን እየመጣ ያለው አስተምሮ ከባድ ነው። አማኝ፣ አገልጋይ፣ ወንጌላዊ፣ ነቢይ፣ ሐዋርያ፣ መጋቢ፣ አስተማሪ የፈለገ ስጦታ ይኖር እስከ መጨረሻው ካልጸና ወገኖቼ ሲኦል ነው የሚገባው። ዋስትናው ጸንቶ መቆየቱ ነው።
ይህን ነው ባቢሎን የምንለው። ወሰደ አይ
በጣም አደጋ። አሁን አይታችኋል guys፣ በዚህኛው ጽንፍ ሆኖ በዛኛውም ጽንፍ ሆኖ ይቀጣቀጡታል፣ ይከሳከሱታል። ያልሽው ሄሉ ጠጁን የሚጠጡት ይከሳከሳሉ ሄሉ እና ምንድን ነው ሁለቱም ግን መጽሐፍ ቅዱስን ነው የሚመዙት። አያችሁ፣ በመጽሐፍ ቅዱስ ሁለቱም ከመጽሐፍ ቅዱስ እየጠቀሱ ይሄ እንዲህ ነው ይሄ እንዲያ ነው ይላሉ። የማን ነው የሚሰማኝ?
ተአምር
Okay እሺ። እና ሁለቱም መጽሐፍ ቅዱስን እየመዘዙ ነው የሚናገሩት እና መጽሐፍ ቅዱስን እየመዘዙ ሁለቱም ግን የተለያየ ጽንፍ ላይ ሆነው ይታጣል አይታጣም እያሉ የሚናገሩ ከሆነ ዘንድ ማን የሚዳኛቸው ነው? አሁን እሺ፣ ማን ይዳኛቸው? ሁለቱም መጽሐፍ ቅዱስን ነው እየመዘዙ እየተናገሩ ያሉት። አይ እኔ ትክክል እኔ ትክክል ሲሉ ሁለቱም ከመጽሐፍ ቅዱስ አንጻር ብለው ነው የሚነግሩን። አያችሁ፣ ይሄ አሁን በጣም አደገኛ የሚያደርገው ይሄ ነው። በክርስትና ውስጥ መጽሐፍ ቅዱስ ብቻ አይደለም የሚተላለፈው፣ ሃይማኖት ራሱ ተላልፎልናል። ወይስ ሃይማኖት አልተላለፈልንም? ለክርስቲያን አንድ ጊዜ የተሰጠው ሃይማኖት አልተላለፈም? እዛው ቀረ በቃ። ሃይማኖት ተላልፎልናል። ያ ሃይማኖት በእነዚህ በቅዱሳት መጽሐፍት ውስጥም ተገልጧል። ትክክል። ግን ሃይማኖቱን በታሪክ ውስጥ የመጣውን በዓለም አቀፍ ደረጃ ያለውን ትምህርት አንዴ ካላወቅን በቃ መጽሐፉን እያነበብን እንደዚሁ ስንበጣጠስ ነው የምንኖረው። እና እንግዲህ አንዱ የመጽሐፍ ቅዱስ ብቻ ችግር ነው። ግን ነገርዮቹ ላይ ግን ይታጣል አይታጣም የሚለው ላይ ግን አንድ ቀን ገብተን ደግሞ በደንብ ማየት እንችላለን። አይታጣም የሚሉት ምን ያህል አደገኛ ትምህርት ውስጥ እንደሆኑ እናሳያለን። ድህነት ሊታጣ ይችላል የሚሉት ሰዎችም ደግሞ እምነት ብቻ የሚለው ትምህርታቸው ውሸት እንደሆነም ደግሞ እናሳያለን። በሁለቱም side ፕሮቴስታንቲዝም ስህተት ነው የሚሆነው እና እሱን ለማየት እንሞክራለን። ጌታ ቢረዳን። እሺ፣ ኧረ ቢያንስ አፌን አዘጊልኝ ጥብስ።
ሐዋርያት ላይ መንፈስ ቅዱስ እንዲህ ያለ ልሳንን አውርዷል። በቃ አለቀ። ጸጋና ሲወርድ አይተናል። በክርስቲያኖች ላይ ሲወርድ አይተናል። በዚህ በአዲስ ኪዳን ዘመን አወረደ፣ በልሳን ተናገሩ። ያ ልሳን በቃ የዓለም ቋንቋ ነው። በዓለም ውስጥ ያለ ሰዎች እንዲሰብኩበትም ጭምርም ደግሞ የተደረገም ጭምር ነው። በነገራችን ላይ ማህበሩ እንዲታነስ፣ ቤተክርስቲያን እንድትታነስ የተሰጠም ጭምር ነው እና በዚህ ደረጃ ካስቀመጠ ተመልከት። በዚህ ደረጃ እንዲህ ብሎ ስለ ልሳን ከነገረን አሁን ከሆነ ከ1900 ዓመት በኋላ ጴንጤ የሚባል ነገር መጥቶ አይ በዚህ በዓለም ላይ የሌለ የማይታወቅ ቢሆንም ግን ከመንፈስ ነው እያሉ እንደፈለጉ ቢናገሩ ይህንን መንፈስ መጠርጠር አለብን። ለምሳሌ
እና መምሬ እንቶኔ
ራ ከማሰንደር እንደዚህ እንደዛ ሴራላማንዶ ምናምን ምናምን።
ኧረ በጌታ።
በኛ የሚናገር መተርጎም የሚችል ማያስቸግር ሰው አሁን የሚጸልየው እኔ ለጤና ጉዳይ ነው።
هلا عم بيصلي شو بجاكي شو ما في شيء، كل شيء عم بيروح سمس ኢየሱስ።
ለዚህ ጉባኤ ስጸልይ እናንተም ጸሎትን እንድትካፈሉ ፈልጌ ነው።
هلا عم بيصلي لحدا كله عالم، انت كمان صلي معنا.
عشان أنا عندي وجع.
እንደዚህ በያት።
I have too much pain.
هلا عم صلي عملتين جوا عم بيروح كل شيء جاكي.
እኔ ስጸልይ አሜን እያላችሁ ተቀበሉ።
هري وهو عم
ግልጽ ነው። ፍጽም ብዬ ነው የማወራው እንደዚህ።
ሊብራ ሊፕራሶ ፕሮንቶ ካንታራዛ ፕሬሶ ፕሮን ጄማ ሲፕራሴ። Oh, stand up, stand up, stand up, stand up, stand up, stand up.
አቤት።
ኧረ ይህ ሰው መመለስ አለበት guys፣ ይህ ወንድም መመለስ አለበት። በቃ ሄሉ አጠፋሹ አጠፋሹ ወንድማችን እና ልትመልሽልኝ ይገባል። ያው ልሳን እንደሌላቸው ትልቅ አንዱ ማሳያ ይሄ ነው። እንግዲህ እንዲህ በይልኝ እያለ ይናገራል። ልሳን ካለ ዝም ብለህ አትናገርም እና እነሱ የሚሰሙ ነበረ እኮ። ግን ልሳን አይደለም። አየህ ያለ አንተ ልሳን አይደለም። Okay, anyways እንደዛ ነው። እሺ ተአምር ተራሹ አንቺ ተአምር አሸናፊ ሰላም ለእርሶ ይሁን።
ሰላም፣ እንዴት አመሻችሁ?
ይመስገን አምላክ።
አለሁ ደህና ነኝ። Finally እኔ ደረሰኝ። እንዴ የግድ ሌላ እምነት ተከታይ መሆን አለብን እንዴ? ዛሬ አይደለም ላትደይ ምናምን እና አንድ ጥያቄና ሀሳብ ነበረኝ።
Okay.
የመጀመሪያው ጥያቄ ሁሌ confused የሚያደርገኝ በመጠኑ ኦርቶዶክስ መልስ እንዳላት እና እሱን ለማወቅ ነው።
እሺ።
ጌታ በሚያስተምርበት ጊዜ ላይ ብዙ ሰዎችን መግቧል። ብዙ ተከታዮች ነበሩት እና መጨረሻ ላይ ሊሰቅሉት በነበረ ጊዜ ላይ ደግሞ ይሁዳ ምልክትን እንዲሰጣቸው 30 ዲናር ከፍለውታል። እና እሱ ጋር ነው ትንሽ confused የሚያደርገኝ ሁልጊዜ። አብረውት ነበሩ።
እሺ።
ምንም ሲመግብም ታምራትንም ሲያደርግ ማለት ነው።
እነማ?
ሊይዙት የመጡት ሰዎችም ማህበረሰቡ።
ጭፍሮቹ ነው የሚላኩት እና ጭፍሮቹ necessarily የሚያውቁት ላይሆኑ ይችላሉ። ጭፍሮቹ እንደዛ አይደል የሚለው ዘፍጥረት ማን ነው? ይቅርታ፣ ዮሐንስ ወንጌል ምዕራፍ 18 ላይ ጭፍሮችም ደግሞ ከእርሱ ጋር መጡ ይላል። እና ጭፍሮች ሲመጡ ግዴታ እሱን የሚያውቁት መሆን አይጠበቅባቸውም።
ጭፍሮች ማን ናቸው? እሱ ይሆናል maybe confused ያደርግ።
እነዚህ የአይሁድ ጭፍሮች ሊሆኑ ይችላሉ። ሊይዙ የሚመጡ እንደዚህ እንግዲህ ተከፍሏቸውም ሆነ ምን ብለውም የሚመጡ አይነት ጭፍሮች ማለት ነው። እንደዛ እና የተመገቡ necessarily የተመገቡ ማለት አይደለም። አይሽ ምንም ከጌታ ጋር ምንም ህብረት የማያደርጉ እንደዛ ያለ ሰዎች ማለት ነው። ጌታችን እኮ እንደው እንደ ጳውሎስ እኮ አይደለም። አይዚ አሁን ጳውሎስ በየዓለማቱ ክፍል በየሀገሩ እየሄደ ሲሰብክ አይተናል። ጌታችን ኢየሱስ ልክ እንደዚህ በየቦታው በዚህ ደረጃ ልክ እንደ ጳውሎስ እንደዛ ሳይሆን የተወሰኑ አካባቢዎች ላይ እንደዚህ አይነት ትምህርቶችን ይሰጣል። ሐዋርያቱን ይዞ እያስተማረ ማለት ነው። ከዛ በኋላ ሐዋርያቱን ካስታጠቀ በኋላ ይልካል እና ጭፍሮቹ necessarily ያዩታል ማለት አይደለም። Necessarily okay። እሺ ቲቱ።
ወያኬ እንዴት ናችሁ?
ሰላም ላንቺ ይሁን።
ሰላም ነው
አለን ይመስገን አምላክ።
እንዴት ናችሁ? ሁላችሁም እዚህ guest ም ታችም ያላችሁ?
ደህና ነን፣ እግዚአብሔር ይመስገን። አንቺ እንዴት ነሽ?
ደህና ነኝ። ትንሽ ጉንፋን ይዞኛል። ትንሽ ድምፄ ያንተን መስሏል።
አይዞሽ። ግን በተደጋጋሚ እንዴት ነሽ እያልኩሽ ያለሁት ለምንድን ነው? እግዚአብሔር ይመስገን እንድትይ እኮ ነው። ምን አለ ብታመሰግኝ።
እግዚአብሔር ይመስገን።
Thank you፣ አሜን፣ ይመስገን። ስቀለድ ነው። እሺ።
እኔ የምለው አንድ ጥያቄ አለኝ።
Okay።
የማትፈልገው password የለህም የቲክቶክ?
የዚህ channel password? አረ እነዚህ ሰዎች እና guys ተዘርፈናል፣ አልቀናል። እቺ ልጅ ከ moderator ነት በ10 ሰዓት ነው የሚሻለው። እንጂ ሊዘር በቆምንበት ኧረ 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 ይሄ ከባድ ነው፣ ከባድ ነው። በቃ አስብበታል። ጠባይሽን አይቺ።
መች ጥያቄን ጨረስኩ።
እሺ ቀጣይ ደግሞ ምንድን ነው? ከዛ ደስ ላይ እንዳትይ እ
ደህና ደሩ።
አሜን። መልካም አዳር።
እሺ ቻው።
እሺ guys በሉ እንውጣ እንውጣ። አሁን
ቻው እንግዲህ።
አስተዋቸው ስራ ራሱ አስተዋችሁ የሌላ ያሰብኩት ስራ ነበረ፣ የምሰራው ስራ ነበረ።
እኔ ጉራጌ ልጆች በጣም ወዳለሁ። ጉራጌዎች በጣም ወዱ ቸግሮኝ አልቅሼ ተቸግሬ አይደለም እርዱኝ አላልኩም። አሜሪካን ሀገር ነው የምኖረው። ግን ለምን moderator ወሰድሽብኝ? Moderator ነበረ የዚህ ቤት ግን ለምን ወሰድሽብኝ? Moderator ለምን ትግሬ ስለሆንኩ ነው? የአንቺ boyfriend ጉራጌ ትግሬ ነው ብለሽ ነበር። ለምን ትግሬ አንቺ ትግሬ ከሆነ አንቺ boyfriend moderator ለምን ወሰድሽብኝ? ለምን?
ትግሬ ስለሆንኩ ነው የሚለው በጣም ነው የሚያስኬደው። ይሉ ይሄ ከባድ ነው።
ይሄን ልጠይቅ ነበር እኮ ወደ ላይ የወጣሁት።
እሺ የትኛው? Okay የሄሉን ጥያቄ። ኧረ የሄሉ ከራሷ ጋር በጣም ሄደው
ከኔ ጋር ነው የሚሄደው ከፈተችው።
እንዴ? Okay ያንቺ moderator መቼ አነሳው? Okay.
ሮብ እኮ ነው።
እሺ ምልክት ብቻ ሆነብሽ።
አዎ የ block እና የ mute ጨምርልኝ። የ guest ተወው።
የ mute፣ እሺ የ mute ተጨምርልኝ።
ይሄ ነገር ሁላችሁም ግን ጋዲ live ላይ አለመስማቱ ደስ ይላል ታውቃለህ።
ቆይ ቆይ፣ ኧረ ቲቱን mute ነው እንዴ ያደረኳት? አንተ አዎ mute ነበር ያደረኳት። ቆይ አንዴ።
ሰምተኛል?
ወይ
ይሄን ሁሉ moderator ስታድል ጋዲ live ላይ ምንም ነገር አለመስማቱ ደስ ነው የሚለኝ። እውነት።
መጥቶ እንደዚህ
ሲሰማ ኖሮ አይ ወንድ ልጅ ወንድ ልጅ እኛም ተውን እኮ።